ችግርሽ?
ደህና አይደለሁም።
ለምንድን ነው ደህና ያልሆንሽው?
ናፍቀኸኝ።
እኔ ወይኔ ልልልል ናፍቆት የምር ግን ናፍቀሽኝ ነበር። ባይገርምሽ።
እኔ የሀይሚዬ ጸጉር ማለት ነው የእረፍት ጊዜው እንግዲህ አብቅቷል። ለአንድ ሳምንት ምናምን ላይ ቆንጆ እረፍት ነበር። አሁን ግን እንግዲህ በቃው እረፍት ጊዜ ማለት ነው። ወይኔ ጸጉሯን እኮ ገደለው እናንተ። ስትመጣ ጸጉሯ ማለት ነው ያምር ነበር። ከዛን ግን ምን እንዳስመሰለው። አረ ብሩኬ ጸጉር መሰሪያ እኮ በአሁኑ ሰዓት ማለት ነው በጣም ውድ ነው፣ ርካሽ እኮ አይደለም። ይህን ጸጉር ለመሰራት ወይን 1000 ወይን ከዛ በላይ ነው። ቀለሙም አለ ደግሞ በዛ ላይ። ስለዚህ ኧረ ተው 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 ተው። ወይኔ እሷም እኮ ብለዋለች ባለፈው ጸጉሬ ተነቅሎ አለቃለች በብሩኬ ምክንያት። ቤተሰቦች ዛሬ እንግዲህ ብሩኬ ይመጣል ብያችሁ ነበር ማለት ነው። እንግዲህ ደስ የሚል ደስ በሚል ቪዲዮ በ surprise ነው የመጡት። ምክንያቱም በስተጀርባ እንግዲህ ብዙ ጊዜ በስተጀርባ እያደረገ ነው ብሩኬ በዚህ ሰሞን ለምንድነው የምታደርገውም እየተባለ እንግዲህ surprise ለማድረግ ነው እንደዛ እያደረገ ያለው ማለት ነው። እና ደግሞ እናንተ በጣም ተነፋፍቀዋለሁ። ሀይሚዬ ምን ደህና አይደለውም፣ ሰላም አይደለውም፣ አሞኛል በአንተ ናፍቆት የተነሳ ብላ እንግዲህ ፍርጥርጥርጥ አድርጓለች ያለ ምንም መፍረት ማለት ነው። ይሻልሻል ሀይሚዬ እንደዛ ነው እንጂ እንዴ እስከ መቼ ድረስ ሆ እስከ መቼ ድረስ እናቴ ተደባብቆ ተሰባብሮ መኖር ይቻላል። እና ለማንኛውም ቤተሰቦችዬ ስለተገናኙ በጣም ደስ ብሎኛል ማለት ነው። ምክንያቱም ሀይሚዬ እዚህ ብቻዋን ይደብራታል። እነሱ እንኳን እዛ ብዙ ናቸውና ብሩኬም ይደብረዋል። ምክንያቱም ማንም እንደ ሀይሚዬ አይሆንላትም ማለት ነው። እዛ ሌሎች ሰዎች ጓደኞቹ ቢኖሩ ሀይሚዬ ወንድሞቹ አሉ ቢኖሩም ይደብራታል። በቃ ለምን ከብሩኬ ጋር ተለማምደዋሉ። ይወጣሉ፣ አብረው ይበላሉ፣ ይጠጣሉ፣ ቪዲዮ ይሰራሉ፣ ይጮታሉ። እና ለማንኛውም ማለት ነው ማን ነበረ ጨቀጨቃቸው ግን ንፍቅንቅቅ ያላቸው ማለት ነው። ሲጨቃጨቁ እኮ ነው በቃ ቪዲዮ ያለቀው ማለት ነው። አንዱ እንኳን በሰላም ሳያወሩ ቾኮሌት ደግሞ ይዞላት ሳይመጣ አይ።